ሰላም እንደምን አላችሁ የቻናሌ ቤተሰቦች፣ ዛሬም እናንተም በሚጠቅምና በሚያስተምር አሪፍ የሆነ የዩቲዩብ ቪዲዮ ወደ እናንተ መጥቻለሁ። ሰሞኑን እንደምታውቁት አሪፍ አሪፍ የሆኑ ቪዲዮዎችን በዩቲዩብ ቻናሌ እያጋራኋችሁ ነው ያለሁት። ስልካችሁ ላይ በቀላሉ ምንም አይነት application ሳትጭኑ ስልካችሁን በቃ ሙሉ በሙሉ ራሳችሁ መቆጣጠር እንዴት እንደምትችሉ፣ እንዲሁም ቴሌግራማችሁ hack ከተደረገ እንዴት በቀላሉ ማስመለስ እንደምትችሉ፣ hack ያደረጋችሁስ ማን ነው፣ እንዲሁም ደግሞ የተለያየ group ላይ የሚያስገባችሁ ሰው ከዚህ በኋላ group ላይ እንዳያስገባችሁ የምታደርጉበትን የተለያዩ setting ኦች እያሳየው ነው ያለሁት። እንዲሁም ደግሞ የስልካችሁ ላይ የምታደርጓቸው እያንዳንዱ ማንኛውም ስራዎች ወደ ሌላ ቦታ ተላልፈው እንዳይሄዱ እንዴት መቆጣጠር እንደምትችሉ በቃ አጠቃላይ ስለ ስልካችሁ ነበር ሳሳይ የነበረው። ዛሬም በመጨረሻ ቪዲዮ ስለ ስልካችን ወሳኝ የሆነ ነገር አሳያችኋለሁ ማለት ነው። ይህንን setting ብቻ በመጠቀም ሙሉ በሙሉ ስልካችንን ከምንም አይነት ነገር ነፃ ማድረግ እንችላለን። ስልካችንን እንደፈለገ መጠቀም እንችላለን። Stuck አያደርግብንም። በቃ ምን አለፋችሁ እያንዳንዱ ነገር ሳሳያችሁ ሙሉ ማብራሪያ ታገኙበታላችሁ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ follow አድርጋችሁ ከኔ ጋር መከታተላችሁ እንዳትረሱ። ለዚህ አስተማሪ የሆነ የዩቲዩብ ቻናል አዲስ ከሆናችሁ አሁኑኑ subscribe ማድረግ እንዳትረሱ። ዛሬ subscribe ባታረጉ አንድ ቀን subscribe ማድረጋችሁ አይቀርም። ምክንያቱም በየጊዜው እሁድ እሁድ በተለይ ጠቃሚ ጠቃሚ የሆኑ መረጃዎችን በዚህ የዩቲዩብ ቻናል ስለማስተላልፍላችሁ ማለት ነው። አሁን ቪዲዮን like አድርጋችሁ ወደ ዛሬው መረጃ እንለፍ። በድጋሚ ሰላም እንደምናላችሁ የቻናል ቤተሰቦች። እሺ፣ ዛሬ ይዤላችሁ የመጣሁት መረጃ ያው ስልካችሁ ላይ አንድ setting ውስጥ ብቻ በመግባት ስለ ስልካችሁ ሙሉ የሆነ information የምታገኙበት፣ እንዲሁም ደግሞ harmful የሆኑ application ኖችን የምታስወግዱበት፣ third party ዎች የእናንተን ካሜራ፣ voice፣ location እነዚህን የመሳሰሉትን ነገሮች እንዳይጠቀሙ የምታደርጉበትን method ነው ማሳያችሁ። ብዙዎቻችሁ በእርግጥ ትቸገራላችሁ። አንዳንዴ location ኣችሁ ወደ ሌላ ሰው forward ይደረግና ሰው ደውሎላችሁ የት እንዳላችሁ ራሱ ያውቅባችኋል ማለት ነው። እንዲሁም ደግሞ የተለያዩ hack የሚያደርጓችሁ application ኖች ስልካችሁ ላይ ከተጫኑ በኋላ በየጊዜው ስልካችሁ stuck ያደርጋል። ብቻ ምን አለፋችሁ በጣም ያስቸግራል። ስለዚህ እነዚህ አይነት ነገሮች ስልካችን ላይ ተፈጥሯል ብላችሁ ካሰባችሁ፣ even እንኳን እንደዚህ አይነት ነገሮች እንኳን እናንተን ባያጠቋችሁ በየጊዜው ይሄንን setting check በማድረግ ስልካችሁን ከምንም ነገር free ነፃ ማድረግ ትችላላችሁ ማለት ነው። በመጀመሪያ ምን እንደምታደርጉ እያንዳንዱን ነገር አሳያችኋለሁ። ቪዲዮን ሳታሳልፉ ተከታተሉ። Like ማድረግም እንዳትረሱ። እሺ፣ በመጀመሪያ ምን እናደርጋለን? ወደ ስልካችን setting እንገባለን ማለት ነው። አንዴ የ notification እንትኗን ወደታች ሳብ እናረጋትና እዚህ ጋር የ setting ምልክት አለች፣ እዛ ጋር እንገባለን። Setting ጋር ከገባችሁ በኋላ or search ማድረጊያው ላይ መግባት ትችላላችሁ፣ ወይም ደግሞ እንደዚህ ወደታች scroll ታረጉና device care የሚለው ጋር አንዴ ትገባላችሁ ማለት ነው። እዚህ ጋር ስለ ስልካችሁ ያለበትን performance የምታውቁበት ቦታ ነው ማለት ነው። ይሄ ቦታ ሁሉንም ነገር control የሚያደርግ ቦታ ስለሆነ እያንዳንዱን ነገር ገብታችሁ check በማድረግ ስለ ባትሪያችሁ፣ storage ኣችሁ እንዲሁም ደግሞ RAM memory ማለት ነው፣ እንዲሁም ደግሞ ስለ application ኖቻችሁ እያንዳንዱን ነገር protect የምታደርጉበት ቦታ ነው ማለት ነው። እሺ፣ የስልካችን setting ውስጥ ገብተን device care የሚለው ጋር ከገባን በኋላ እያንዳንዱን ነገር እየገባችሁ check ማድረግ ያስፈልጋል። በተለይ ብዙዎቻችሁን ያስቸግራችኋል ብዬ የማስበው እነዚህ third party የሆኑ application ኖች ስልካችሁ ላይ እየገቡ እናንተን ሊበጠብጧችሁ ይችላሉ። ስለዚህ እነዚህን application ኖች ስልካችሁ ላይ ካሉ እንዴት ማስወገድ እንደምትችሉ አሳያችኋለሁ። እዚህ ጋር application protector የሚል አለ። አንዴ እሱ ጋር ትገቡትን ስልካችን ላይም ያሉትን application ኖች እንደዚህ detail ገብቶ እያንዳንዱ የጫናቸውን application ኖች ሙሉ በሙሉ እስከነ የሚጠቀሙት system ጭምር scan ያደርግልናል ማለት ነው። ያው scan አድርጎ እስከሚጨርስ ድረስ እንጠብቀዋለን። አሁን almost የኔ ወደ 80% እየደረሰ ነው። Even ራሱ ስልካችን ላይ ያሉትን የእያንዳንዱ setting ኦችም scan ስለሚያደርግ የተሳሳቱ ለእኛ ለስልካችን የማይጠቅሙ ነገሮችን እንደዚህ accept allow ምናምን ያደረግናቸውን ጭምር ያስተካክልልናል ማለት ነው። እንደዚህ scan አድርጎ ከጨረሰ በኋላ ችግር ካለ እዚሁ ጋር ያመጣልናል። ነገር ግን ችግር ከሌለ እዚህ ጋር በጎን በኩል እንደምታዩት በአረንጓዴ ምልክት የ right ምልክት ያመጣልናል ማለት ነው። የ right ምልክት ከመጣለን ስልካችን ላይ ምንም አይነት ችግር የለም ማለት ነው። ነገር ግን ችግር ካለ እዚሁ ጋር ለምሳሌ የሆነ application ከሆነ ያንን application uninstall እንድናደርገው ያመጣልናል። ይሄ ነገር ልክ እንደ antivirus ነው። እዚህ ጋር ማወቅ ያለባችሁ ነገር ይሄን ነገር እንደ ቀልድ ልታዩ ትችላላችሁ። ነገር ግን አሁን ላይ ጊዜው በ mobile banking ገንዘብ የምንላላክበት ቴሌብር ስልካችን ላይ ተጭኗል፣ CBE አለ። በቃ አጠቃላይ ባንኮች mobile banking ኣቸውን ስልካችን ላይ ስለተጫነ ለሰው ገንዘብ በቀላሉ ቤት ሆነን እናስተላልፋለን። ቴሌብር በዚህ ሰዓት የማይጠቀም ሰው የለም። Or ደግሞ ሌላ PayPal ም ቢሆን እነዚህ የውጭ ውጪዎቹን ማለት ነው። Binance ምናምን የማይጠቀም ሰው የለም። ስለዚህ እነዚህ አስቸጋሪ የሆኑ application ኖች ደግሞ በብዛት የሚሰሩት purpose ኣቸው ምንድን ነው? የእኛን ስልካችን ላይ ያሉትን system ኦች ወደ እነሱ በመጥለፍ ገንዘባችንን ከኛ በፍቃዳችን በእኛ በፍቃዳችን ማለት ነው ለመውሰድ ነው። ለምሳሌ ከዚህ በፊት ምን አይነት ነገር አጋጥሞኝ ያውቃል መሰላችሁ? እናንተም ሰምታችሁ ሊሆን ይችላል። ስልኳን hack አረጉባትና ሙሉ በሙሉ እሷ የምትጠቀመው screen ላይ የምትጠቀመው ነገር እነሱ ላፕቶፕ ላይ ይመጣልና እሷ በተኛችበት ሰዓት ምን አደረጉ እነሱ? እዛው ስልኳ ላይ እየገቡ አይተዋል። Password ኡን አይተዋል። በራሷ ስልክ ነው። ለምሳሌ እናንተ ስልካችሁን ወደ ቴሌቪዥን mirror ስታደርጉት ቲቪ ላይ ይመጣል አይደለ? ቲቪ ላይ በ remote ብታዙት ስልካችሁም ይንቀሳቀሳል፣ ያም ይንቀሳቀሳል። ልክ እንደዛ እነሱም በኮምፒውተራቸው እንደዛ አይነት ነገር አደረጉ። Then ቴሌብሯ ላይ ገቡና በራሷ ፍቃድ password ዷን እዛው አስገብተው ስልኳ እዛ ጋር on ሆኖ እየተንቀሳቀሰ ነው። ነገር ግን ማታ ላይ ስለሆነ እሷም ተኝታ ስለነበር ይሄን ነገር አላየችም። ስለዚህ ከስልኳ ላይ ገንዘብ transfer አረጉ ወደ ባንክ ማለት ነው። እሷ አሁን ሄዳ ብትከስ ራሷ ነች በፍቃዷ transfer ያደረገችው እና እነሱ ደግሞ ያንን transfer የተደረገውን ገንዘብ ወደ ሌላ part ወደ ሶስተኛ እንትን አስተላልፈውታል። እንደዚህ አይነት ሲሆን ደግሞ ቴሌ ምንም አይነት ነገር ሊያግዛን አይችልም። ስለዚህ በፍቃዳችን እንደዚህ ልከን የዚህ አይነት ችግር ከሚደርስብን ካሁኑ ይህንን ነገር apply አድርገን በየጊዜው scan እያደረግን harmful የሆኑ application ኖችን ከስልካችን ላይ ሙሉ በሙሉ ማስወገድ አለብን ማለት ነው። ስለዚህ እዚህ ጋር harmful የሆነ application ከመጣላችሁ ወዲያውኑ uninstall ማድረግ አለባችሁ ማለት ነው። ሌሎች የተለያዩ አማራጮች አሉ እዚሁ ላይ። እነሱ አማራጮች ደግሞ detail ም እየገባችሁ ማየት ትችላላችሁ። ለምሳሌ ከላይ ያለው ስለ ባትሪያችን ነው። ባትሪያችን በጣም ቶሎ ቶሎ እያለቀ የሚያስቸግረን ከሆነ battery life ኡ ምን ይመስላል የሚለውን ነገር፣ እንዲሁም ደግሞ ባትሪያችንን በጣም እየወሰዱብን ማለት በጣም percent ኡ እንዲቀንስ የሚያደርጉብን application ኖች ምንድን ናቸው? እነሱን application ኖች እዚህ ጋር እንደምታዩት ቲክቶክ፣ ኢንስታግራም፣ ቴሌግራም እነዚህ እነዚህ ናቸው። መብራት በማይኖርበት ሰዓት እዚህ ጋር ገብታችሁ እነዚህን ሙሉ በሙሉ እንዳይሰሩ ማድረግ ትችላላችሁ፣ ባትሪያችሁን እንዳይወስዱ ማለት ነው። ያው ባትሪያችሁን ለመቆጠብ ስለሚጠቅማችሁ እንደዛ ነው። ሌላው ነገር storage ነው። Storage ላይ ደግሞ እነዚህ duplicate የሆኑ ፋይሎች በጣም ትላልቅ እኛ ሳናቃቸው hide ሆነው የተቀመጡ የተለያዩ duplicate የሆኑ አሉ። እነዚህ duplicate የሆኑ ፋይሎችን ራሱ እየገባችሁ ማጥፋት ትችላላችሁ ማለት ነው። ያው የስልካችሁን space ለመቀነስ ይጠቅማችኋል። እንዲሁም ደግሞ recycle bin ላይ የተቀመጡ አሉ። አንዳንዴ delete አድርጋችኋቸው እናንተ delete እዛ ጋር delete የሆነ ነው ይመስላችሁ፣ ነገር ግን recycle bin ላይ ይቀመጣሉ። Application ኖች አሉ ሳንፈልጋቸው ወደ ስልካችን download የተደረጉ፣ እነሱን application ኖች እየገባችሁ uninstall ማን ነው delete ማድረግ ያስፈልጋል። እኔ ጋር ለምሳሌ እነዚህ የምታዩቸው application ኖች ስልኬ ላይም ጭኛቸዋለሁ፣ እዚህ ጋም ደግሞ ዝም ብለው ተቀምጠዋል። ስለዚህ እየገባው እያንዳንዱን select አድርጌ delete ማድረግ እችላለሁ ማለት ነው። Almost delete ካረኩ ወደ 2 GB free ያገኛለሁ ማለት ነው። እንዲሁም large ፋይሎችን፣ እነዚህ large የሆኑ ፋይሎችን እኛ ሳናቅ እንደዚህ የተቀመጡ ፋይሎች ካሉ እነሱንም ገብታችሁ delete ማድረግ ያስፈልጋል። ያው ስልካችሁን free ታረጉታላችሁ ማለት ነው። ሌላው ደግሞ memory RAM ነው። ያው memory RAM በየጊዜው check ማታረጉ ማለት check ማታረጉት ከሆነ ስልካችሁ ይጨናነቃል። በቃ stuck ነው የሚያደርግባችሁ። ስለዚህ የእናንተ ለምሳሌ memory RAM ኣችሁ 6 GB or 3 GB 4 GB ሆኖ ነገር ግን የምትጠቀሙት 1 GB ሊሆን ይችላል በየጊዜው scan ስለማታረጉ። ስለዚህ scan እያረጋችሁ clear እያረጋችሁ ቢያንስ መጨመር አለባችሁ፣ ከፍ ማድረግ አለባችሁ ማለት ነው። እነዚህ እንኳን detail ታውቁታላችሁ። እኔ ለምሳሌ አሁን ይኸው 1 GB ነበር፣ አሁን ግን scan አድርጌ ወደ 2.6 GB ጨምሮልኛል ማለት ነው። ስለዚህ እነዚህን ነገሮች ስልካችሁ ላይ apply ካላረጋችሁ፣ ካልተጠቀማችሁ በቃ ስልክ መጠቀማችሁ ከንቱ ነው ማለት ነው። ስለዚህ እነዚህን ነገሮች ሳትቀልዱ በትክክለኛ መልኩ ስልካችሁ ላይ መጠቀማችሁን እንዳትረሱ። ምንም አይነት ችግር ቢኖር እዚህ ጋር ገብታችሁ እያንዳንዱን ነገር detail ማየት ትችላላችሁ ማለት ነው። ስለዚህ ክቡራንና ክቡራት የዩቲዩብ ቻናል ቤተሰቦች፣ ሰሞኑን በስልክ ጉዳይ በተለይ ስልካችን hack እንዳይደረግ፣ የስልካችን ፋይል ወደ ሌላ ቦታ እንዳይተላለፍ የተለያዩ ቪዲዮዎች ሰርቻለሁ። እናንተም እየገባችሁ check ማድረጋችሁን እንዳትረሱ። አሪፍ አሪፍ መረጃዎች ናቸው። እንዲሁም ስለ ቴሌግራምም የሰራሁት ቪዲዮ አጋጣሚ copyright ተይዞብኝ ነው እንጂ በጣም ነው የሚጠቅማችሁ። ነገር ግን እዚሁ ዴቭ ኢንፎ ብላችሁ ዩቲዩብ ላይ በመግባት ታገኙታላችሁ። ቪዲዮን ይኸው እዚህ ጋር እንደምታዩት ታገኙታላችሁ። እየገባችሁ ማየታችሁን እንዳትረሱ። የዛሬው መረጃ እንግዲህ ይሄንን ይመስል ነበረ። በጣም እንደተማራችሁበት ተስፋ አረጋለሁ። ከተማራችሁበት ደግሞ ዝም ብሎ መውጣት ይደብራል። እስኪ ሁላችሁም like በማድረግ comment ላይ ደግሞ ተመችቶኛል ብላችሁ comment አድርጉ። ይመቻችሁ። ቀጣይ ጽድት ባለ ቪዲዮ እንገናኛለን። የዛሬውን መረጃ ሳስተላልፍላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። በአሪፍ መረጃ እስከምንገናኝ ድረስ ደህና ሁኑ። Bye bye።